የዶናልድ ትራምፕ ፊርማ ባለቪዛዎችን አስደንግጦ አድሯል። የአሜሪካው H1B ቪዛ ጉዳይ ሀገሩን አውኮታል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከእሁድ ጀምሮ ተግባራዊ ይደረግ ብለው የፈረሙበት የቪዛ መመሪያ ይህንን የቪዛ አይነት ለማግኘት 100,000 ዶላር መክፈል ያስፈልጋል ይላል። ይህን ተከትሎ ከአውሮፕላን የወረዱና ጉዟቸውን ያቋረጡ ሰዎች ስለመኖራቸውም ተነግሯል። የአሜሪካ ኩባንያዎችም በጉዳዩ ላይ ደንግጠው የተለያዩ ኢሜሎችን ሲልኩ ውለው እንዳደሩ ነው የታወቀው። ጉዳዩ ምንድነው? እንመለከተዋለን። በሌላ በኩል ግብፅ በወሳኞቹ አጋሮቿ ተከድታለች። እንደ አዲስ ለማደራጀት ያሰበችው ጦርም በአረብ ሀገራት ውድቅ ተደርጎባታል። አረቦቹ እስራኤልን እና አሜሪካን ፈርተው የአብድልፈታህ አልሲሲን መንግስት ስለማስቀየማቸው ተሰምቷል። ፍልስጤም ደግሞ መልካም ዜና እየሰማች ትገኛለች። ተጽዕኖ ፈጣሪዎቹ የአውሮፓ ሀገራት እውቅና መስጠት ጀምረዋል። እንግሊዝ ለፍልስጤም ይፋዊ እውቅና ስትሰጥ በርካታ ሀገራት በኒውዮርክ በሚደረገው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ይከተሏታል ተብሎ ይጠበቃል። አንዳንዶች ሐማስ ያሰበው ተሳካለት፣ አሸነፈ እያሉም ይገኛሉ። ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። አሁን ወደ ጉዳዮቻችን አለፍን። ግብፅ በከፍተኛ ጉጉት ስትጠብቀው የነበረውን ነገር ተነፍጋለች። ኔቶን የመሰለ የአረብና የሙስሊም ሀገራት ወታደራዊ ጥምረት እንፍጠር ስትል ምክረ ሀሳብ ያቀረበችው ካይሮ የለም አይሆንም ተብላ በገዛ አጋሮቿ እድሉ ተነፍጓታል። የግብፅ ጦር የአንበሳውን ድርሻ እንዲወጣ የሚያደርገው ይህ የግብፅ ምክረ ሀሳብ በየዓመቱ ሀገራት እየተቀያየሩ ጦሩን እንዲመሩ ምክር አቅርቦ ነበር። በኳታር ዶሃ ላይ እስራኤል ድብደባ ከፈጸመች በኋላ ነበር ግብፅ አጋጣሚውን ተጠቅማ ይህንን ሀሳብ ያቀረበችው። በ1951 አውሮፓውያን አቆጣጠር የተደረገውን የሀገራቱን ስምምነት መሰረት አድርጋ ነበር ግብፅ ይህንን ጦር እናቋቁም ብላ የነበረው። ነገር ግን እንደ ሚድል ኢስት አይ ዘገባ ኳታርና የተባበሩት አረብ ኤምሬትስ ይህ ሀሳብ ተቀባይነት የለውም ብለዋል። በእስራኤል ተጠቃሁ ብላ አስቸኳይ ስብሰባ በዶሃ ጠርታ በቁጣዋ ብዙዎችን ያስደነገጠችው ኳታር ግብፅን ምኑን አመጣሽብኝ ብላ ሀሳቡን እንዳጣጣለች ተሰምታለች። የተባበሩት አረብ ኤምሬትስም ይህ ነገር መልካም አይደለም ስትል ሀሳቡን ማውገዟን ነው ዘገባው የጠቆመው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ አስተዳደር የገልፍ ሀገራት ከአሜሪካ ከዚህ በኋላ ዋስትና እንደሚያገኙና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እያደረጉ ያሉት ነገር እንዲቆም የትራምፕ አስተዳደር እንደሚያደርግ ነው አሜሪካ ያረጋገጠችው። ቁልፍ የሚባሉ የሐማስ መሪዎችን በዶሃ ለመግደል ወታደራዊ ጥቃት የፈጸመችው እስራኤል ግዙፉ የአሜሪካ የጦር base አልኡዴድ በሚገኝባት ኳታር ይህንን ጥቃት መፈጸሟ ለባሕረ ሰላጤው ሀገራት ምቾት የነሳ ነበር። ጥቃቱ እንደሚፈጸም ታውቅ የነበረችው ዋሽንግተን ለኳታር ምንም አይነት መረጃ አለመስጠቷ ደግሞ ዶሃን በከፍተኛ ደረጃ አበሳጭቷታል። ሌሎች የገልፍ ሀገራትም አሜሪካ ልትጠብቀን አትችልም በሚል የተለያዩ ሀሳቦችን ሲያውጠነጥኑ ቆይተዋል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲም ይህንን ሀሳብ ወደ ጠረጴዛው በማምጣት የአረብ ሀገራትን ለማማለል ያደረጉት ጥረት አልተሳካም። የውጭ ጉዳይ ሚኒስትራቸው ባድር አብድለቲ አባል ሀገራቱ ይህንን ሀሳብ እንዲቀበሉ ሲወተውቱ ነበር ተብሏል። ራሳችንን ችለን ጦራችንን አቋቁመን ራሳችንን መከላከል አለብን የሚል ነው የግብፅ አቋም። አብዱልፈታህ አልሲሲ በኳታር እና በተባበሩት አረብ ኤምሬትስ ሀሳባቸው ውድቅ ሲደረግባቸው እንደተበሳጩም ታውቋል። የኳታር ልዑካን ወደ አሜሪካ ሄደው ዋስትና ተሰጥቶናል፣ አሁን ነገሩን ማረጋጋት አለብን ማለታቸው ግብፅ አንድ ጊዜ አፏን እንድታበላሽ አድርጓታል። ከዚሁ ቀጠና ሳንወጣ ፍልስጤም መልካም ነገሮችን የምትሰማባቸው ቀናት እየመጡ ይመስላሉ። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በአሜሪካ ኒውዮርክ ሲደረግ ፍልስጤም ሀገር ነሽ ብለው እውቅና የሚሰጧት ሀገራት በርከት ብለው እንደሚመጡ ይጠበቃሉ። ይፋዊ እውቅና ሰጥቻለሁ ያለችው ዩናይትድ ኪንግደምም የአንበሳውን ድርሻ ወስዳለች።
ፈረንሳይ ቀደም ብላ ለፍልስጤም እውቅና እንደምትሰጥ ማሳወቋ የሚታወቅ ነው። እስራኤል ደግሞ በዚህ ተቆጥታ ይህማ ለሐማስ ሽልማት መስጠት ነው፣ ለሽብርተኞችና ለሽብርተኝነት ታላቅ ድግስ ነው ብላ ሐሳቡን እንዳጣጣለችው የሚታወቅ ነው። አሁን ግን በሌበር ፓርቲዎች የሚመራው የሰር ኪር ስታርመር መንግስት ለፍልስጤም እውቅና የመስጫ ጊዜ አሁን ነው ብሎ መወሰኑ ታውቋል። በጋዛ የሚደረገው ጦርነት መቆም አለበት፣ ታጋቾችን የሚያስመልስና ሁለቱ ሀገራት ተቻችለው የሚቆሙበት ስርዓት መበጀት አለበት ብላ የነበረችው ለንደን ይህ ባለመሆኑ ምክንያት ለፍልስጤም እውቅና ለመስጠት መገደዷን ይፋ አድርጋለች። በጋዛ ያለው ሁኔታ ከአቅም በላይ ነው፣ ማንም ሊታገሰው የሚችልበት ሁኔታ ላይ አይደለም ያሉት ጠቅላይ ሚኒስትር ስታርመር ሀገራቸው ለፍልስጤም እውቅና ለመስጠት መገደዷን አሳውቀዋል። ከ65,000 በላይ ዜጎች የተቀጠፉበት የጋዛው ጦርነት 2 ዓመት ሊያስቆጥር ጥቂት ቀናት በቀሩበት ሁኔታ እንግሊዝ ለፍልስጤም እውቅና እሰጣለሁ ማለቷ ሐማስ ያሰበው ተሳካለት እንዲባል አድርጓል። ምክንያቱም ሐማስ የጥቅምት 7ቱን ጥቃት የከፈተበት አንደኛው ምክንያት ለፍልስጤም ዓለም ጆሮ ዳባ ልበስ በማለቱ እንደሆነ የሚታወቅ ነው። አሜሪካም እስራኤልን ደግፋ እንዲህ አይነት እውቅና አሁን መሰጠት እንደሌለበት እያሳሰበች ትገኛለች። እስራኤል በዌስት ባንክ ተጨማሪ አካባቢዎችን እንድትቆጣጠር ያደርጋታል ነው ዋሽንግተን የምትለው። E1 እየተባለ የሚጠራው የሰፈራ አካባቢ በዌስት ባንክ መስፋፋቱን ተከትሎ የአውሮፓ ሀገራት በእስራኤል ላይ ቁጣቸውን ማሰማት ከጀመሩ ሰንበትበት እንዳሉ የሚታወቅ ነው። የእንግሊዝ እውቅና መስጠት ፍልስጤምን በአንድ ጊዜ ሀገር አያደርጋትም ያሉት የሀገሪቱ ባለስልጣናት፣ ነገር ግን መንገዱን መጀመር አለብን፣ ዩናይትድ ኪንግደም ይህንን መንገድ ጀምረዋለች እያሉ ይገኛሉ። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሲደረግ ደግሞ ይህ ነገር በብዙ ሀገራት ይፋ እንደሚደረግ የሚታወቅ ነው። ስፔንን ጨምሮ የተለያዩ የአውሮፓ ሀገራት ለፍልስጤም እውቅና መስጠታቸው የሚታወስ ነው። ፈረንሳይና ዩናይትድ ኪንግደም ሲከተሉ ደግሞ ሚዛኑ እየደፋ እንደሚመጣ ግልጽ ነው። ፖርቹጋል፣ ፈረንሳይ፣ ካናዳና አውስትራሊያ ስፔንን፣ አየርላንድንና ኖርዌይን ተከትለው ነው ለፍልስጤም እውቅና የሚሰጡት። አስገራሚው ነገር የተባበሩት መንግስታት ድርጅት አባል ሀገር የሆኑ 193 ሀገራት አሉ። ከነዚህ ውስጥ 75% የሚሆኑት ለፍልስጤም የሀገርነት እውቅና የሰጡ ናቸው። 75% የሚሆነው ዓለም ለፍልስጤም እውቅና ቢሰጥም በአሜሪካና በእስራኤል ጫና ምክንያት ግን ፍልስጤም ሀገር ነች ተብላ እንዳትታወቅ ተደርጋለች። ይህ ደግሞ ትክክለኛ አሰራር አለመሆኑን በርካቶች እያነሱ ይገኛሉ። የሁለት ሀገራት መፍትሄ የተባለው አሰራር ለዘመናት ሲቀነቀን የነበረ ቢሆንም አብዛኛው የአውሮፓና የምዕራቡ ዓለም ሀገራት ለእስራኤል እውቅና ሰጥተው ለፍልስጤም እውቅና ሳይሰጡ ፍልስጤም ሀገር የምትሆነው ከእስራኤል ጋር ስትስማማ ነው ማለታቸው ፍርደ ገምድል ነው የሚሉ አስተያየት ሰጪዎች በርካታ ናቸው። ይሁንና እንግሊዝ ለፍልስጤም እውቅና ብትሰጥም ሐማስ ላይ ግን ማዕቀብ የመጣልና ሐማስ ጋዛን እንዳያስተዳድር የማድረግ ስራ እንደሚሰራ አረጋግጣለች። ሐማስ ምንም እንኳን በርካታ እንቅስቃሴዎች ያደረገበት የጋዛው ሜዳ ጋዛን አታስተዳድርም ተብሎ ውጣ ቢባል እንኳን ፍልስጤም እውቅና ካገኘች ከዚህ በላይ ምን ሊያገኝ ይችላል የሚል አስተያየት የሚሰጡም አሉ። 48 የሚሆኑ ታጋቾች በጋዛ ይገኛሉ። ከነዚህ ውስጥ በትንሹ 20 የሚሆኑት በሕይወት መኖራቸውን እናውቃለን ያሉት የታጋች ቤተሰቦች ደግሞ እንዲህ አይነት እውቅና ከሰላም ስምምነት በፊት መሰጠቱ አግባብነት የለውም ሲሉ የራሳቸውን ድምፅ አሰምተዋል። በመጨረሻም የአሜሪካው ፕሬዝዳንት ዶናልድ ትራምፕ የፈረሙበት አንድ መመሪያ አሜሪካንና መላው ዓለምን ሲያስደነግጥ ውሎ አድሯል። H1B ቪዛ እየተባለ የሚጠራውና ከተለያዩ የዓለማችን ክፍሎች የተውጣጡ ቪዛ ጠያቂዎች ቪዛ የሚያገኙበት አሰራር አለ። H1B ቪዛ ልዩ ችሎታ ያላቸው ሳይንቲስቶች፣ መሐንዲሶች፣ የሕክምና ባለሙያዎችና ሌሎችም በአሜሪካ ውስጥ በልዩ ችሎታቸው ምክንያት መስራት የሚችሉ ሰዎች የሚሰጣቸው የቪዛ አይነት ነው። የአሜሪካ ኩባንያዎች የግብዣ ጥሪ ያቀርባሉ። ቪዛው ይሰጣቸዋል። በአሜሪካ የሚያገኙትን የሥራ ዕድል በጊዜያዊነት እየተጠቀሙ እንደየሁኔታው በዘላቂነት በአሜሪካ እንዲኖሩ ማድረግ ያስችላቸዋል። ታዲያ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ይህንን H1B ቪዛ ለማግኘት እያንዳንዱ ቪዛ ጠያቂ 100,000 ዶላር መክፈል አለበት ሲሉ ነው መመሪያ ያወጡት። እርሳቸው ፊርማቸውን ያስቀመጡበት ይህ መመሪያ ከእሁድ በኋላ ተግባራዊ መደረግ ይጀምራል መባሉን ተከትሎ በርካቶች በግራ መጋባትና በጭንቀት ውስጥ ይገኙ ነበር። ምክንያቱም የቪዛ ጊዜያቸው ያልታደሰላቸው ሰዎች ወደ ሀገራቸው ሄደው ጉብኝት አድርገው ለመመለስ ያቀዱ ወይም ደግሞ ከአሜሪካ ውጪ ሆነው የቪዛቸው ጊዜ ሳይቃጠል ወደ አሜሪካ መምጣት እንዳለባቸው ያሰቡ ሰዎች በከፍተኛ ጭንቀት ውስጥ እንደነበሩም ታውቋል። አንዳንዶቹም ዜናውን እንደሰሙ ከተሳፈሩበት አውሮፕላን አውርዱን ብለው እዛው አሜሪካ የቀሩ እንዳሉም ነው የታወቀው። እንደ ኤንቢሲ ዘገባ ማይክሮሶፍት፣ አማዞን እና ጎልድመን ሳክስን የመሳሰሉ የተለያዩ ኩባንያዎች በእነርሱ ምክንያት ቪዛ ላገኙት ሰራተኞቻቸው በፍጥነት ኢሜል ሲጽፉ ነበር። የአሜሪካ መንግስት ታዲያ በዚህ ጉዳይ ላይ በሰጠው ማብራሪያ 100,000 ዶላሩ የሚከፈለው አዲስ ቪዛ ለሚጠይቁ እንጂ ነባር ቪዛ ላላቸው አይደለም ብሏል። ከዚህም በተጨማሪ በአንዳንድ ማህበራዊ መገናኛ ብዙሃን 100,000 ዶላሩ በየዓመቱ የሚከፈል ነው የሚለው ነገር ስህተት እንደሆነ ያሳወቀችው ዋሽንግተን 100,000 ዶላሩ በአንድ ጊዜ ብቻ ተከፍሎ ከዚያ በኋላ መልሶ የሚደገም ክፍያ አለመሆኑን እወቁልኝ ብላለች። የትራምፕ ሀገር አሜሪካ ልዩ ችሎታ ያላቸው ሰዎች ወደ አሜሪካ መምጣታቸውን አንጠላውም ያሉት ዶናልድ ትራምፕ፣ ነገር ግን ኩባንያዎቹ 100,000 ዶላሩን ለእነዚህ ሰራተኞች ሊከፍሉላቸው ይገባል ብለዋል። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ሰላም ለዓለማችን።